አድርጓት ቢሆን ለፍቶ ያመጡት የሰሩትን ገንዘብ ማለት ነው። አሁን ለምሳሌ ብዙ እህቶቻችን የቤት እመቤት ሆኖ ልጅ ያሳድጋሉ አይደል? ወይም ደግሞ ስራ እስኪኖራቸው ድረስ በባላቸው ውስጥ ይኖራሉ። ያንን ነገር ግን አንድ ሳያስቀር ማለት ነው ባዶ ቢያደርግ የሚሰማንን ስሜት እናውቃለን። ደስ አይለኝም። እኔ በበኩሌ በጣም እናደዳለሁ። እንዴት እንዲደረጋል እንላለን። ግን ትዳር ውስጥ ገብተሽ እንደ single ማሰብ ከሆነ ያ ስህተት ነው። እንደ ድሮ ማሰብ እንደገና social media ላይ ስንመካከር ስንመጣ የሚመክሩን ሰዎች የሚመክሩን ምክር በ boyfriend በ girlfriend ነት ደረጃ ላይ እንደሆነ እንጂ በትዳር ውስጥ እንዳልሆነ ልናቅ ይገባል። ለምን መሰላችሁ? እነሱ ራሳቸው ለራሳቸው ትዳር የከፈሉት መስዋዕትነት እኮ ግልጽ ነው። ማንም የማይደብቀው አሁንም ድረስ ሰው ፊት እየተዋረዱ ልጆቻቸውን ሁሉ እያሰደቡ የሚያመጡትን ገንዘብ የት ነው የሚያደርጉት? ትዳራቸውን አይደል የሚያስተዳድሩበት። ስለዚህ እኔ ከሌ ከሌ ማለቱ ፍላጎት የለኝም። ሴት ልጅ ግን እንደ ቤቷ መኖር አለባት። እኔ እንደምኖረው ባሌ የሚያደርግልኝ ከሆነ ለምን የቅንነት ባል እንደዚህ ባሉ አድርጎላታል ለእኔም እንደዚህ ማድረግ አለበት የምትይ ከሆነ ትከስሪያለሽ። እኔ ያለኝ ነገር ላይኖርሽ ይችላል። ባልሽ ለአንቺ የሚያደርግልሽ ነገር ለእኔ የኔ ባል ላይችል ይችላል። ያ ማለት ክፉ ነው ማለት አይደለም። ነገ ግን ሲያገኝ ያስበኛል፣ ያስታውሰኛል፣ መልካም ሰው ስለሆነ ስለሚወደኝ። So መጀመሪያ ስንመርጥ በማስተዋል መምረጥ፣ በማስተዋል መምረጥ መጀመሪያ በጥበብ ከመረጥሽ በኋላ፣ ካገባሽ በኋላ፣ ቃል ገብተሽ ምለሽ ካገባሽ በኋላ ግን እውነቴን ነው የምለው ሮብዬ፣ በጣም ነው የማመሰግነው። እውነት የቅንነት ቤተሰቦች ጀግኖች ናችሁ። እግዚአብሔርን ቪዲዮ እንኳን ሳልሰራ ጥላለን አንቆምም። በቃ ሰርታ ሰርቶ ባጃጅ ተገዝቶለት እስክናይ ድረስ እንቀጥላለን። እኛ ክፉን በክፉ አንመልስም። Okay፣ በዳይን የሚከፍለው እግዚአብሔር ነው። ክፉን በደግ ግን እንመልሳለን። ይሄ ነው።
ትክክል። አሁን ያለችው አሁን ምን መሰለሽ፣ አብዛኛው ሰው የሆነ በቃ አለ አይደለ እንደው የዘነጠ የናጠጠ ከናጠጠ ከቢሊየነር ከትሪሊየን ቤተሰብ ስር እንደተገኘ የእሱን ማጣት እንደ የሆነ ነገር አድርገው አንተ እኮ እንደዚህ ነህ፣ አንተ እኮ እንደዚህ ነህ። አትፍረዱ። የእናንተንስ መጨረሻ ማናየ ማናየ? ተዉ ተዉ፣ እግዚአብሔርን ተዉ ሴቶች። የሚበልጠው የትም ሄድሽ የትም የሚበልጠው ትዳር ነው እንዴ። ባልሽን ከሰው እኩል ብታደርጊው ምን ችግር አለው? ያው ያንቺ ነው፣ የት ሄዳል? በሰው እኔ በጣም የምጠላው ምንድን ታውቂያለሽ ማሬ፣ በማጣት ሰውን ማሳፈር። በማጣትሽ የለም በደካማ ጎንሽ ሰውን መጉዳት ጥሩ አይደለም። ይሄ ደግሞ ገንዘብ ይመጣል፣ እግዚአብሔር ጤና መጥቶ ሰርቶ ይመጣል። ሲቀጥል ሰውየው በጣም ቅን ስለሆነ ነው እንደዚህ ራሱ ያደረገው። የዋህነቱ ነው ያየውበት እንጂ ተንኮል ቢፈልግ እኮ የዛኔ፣ አዎ የዛኔ ካስታወሽ ምን አለ መጣ ተክልዬ የዛኔ ID ምንድነው book የባንክ book ኡን ለወንድሜ ስጥ ስትለው ክፋት ጠርጥሮ ማስቀረት ይችል ነበር። ሰላም ነው ወንድሜ፣ የት የት እየሄድክ ነው የምትመጣው? Follow አድርጊኝ እስኪ ማሬ።
ሙሌን ፈልግ ይሉኛል፣ ሙሌ ቤት ይሉኛል፣ ጆከር ይሉኛል። እኔ ታዲያ እኔ ቤት አልመጡም። ታዲያ ምን ላድርግ?
ይኸውልህ ወንድም ተረጋጋ፣ ይመጣሉ።
እኔ ደግሞ live መግባት እኔ ሰው ቤት live መግባት እንደማልችል ነግራቸዋለሁ። ታዲያ ምን ላድርግ? በእኔ
ኤርሚ።
ታዲያ ምን ላድርግ?
ኤርሚ እየሰማኝ ነው? ኤርሚ ይሰማል? ኤርሚ የሆነ ቦታ ላይ እኮ ኔትወርክ አለው ቤቱ፣ የሆነ ቦታ ላይ ኔትወርክ አለው። ይመጣና እጁ በእጅ ስለሚይዝ አሁን እሱ ጋር ቁም፣ በቃ ቀጥ በል፣ በቃ እንደዚህ አትንቀሳቀስ። ይታያል፣ ይሰማል ኤርሚ? እሺ የትም አትሂድ በል። ኔትወርክ ያለችበት ቦታ ላይ ፈልግና ይመጣሉ። እነሱ ይምጡ፣ እነሱ ይምጡ። ጆካም ይመጣል። እዛም እኮ እንሂድ እያሉ ነበር። እነሱ ይመጣሉ። አንተ ብቻ stable ሆነህ የተወሰነ ሰዓት ተረጋግተህ እንትን በላቸው። እኛም ዘግተን አንተ ጋር እንመጣለን። ግን ስልክህን አሁን ያለህበት ቦታ ምርጥ ነው። በቃ የሆነ ሰው በቃ ምን እናድርግ የሆነ ቦታ ላይ አሁን ጥሩ ነው፣ ጥሩ ነው።
በቃ አሁን ያለበት ጥሩ ነው። አሁን ቆንጆ ነው። ይሰማካል የኛ ድምፅ?
ወይዬ ሮባዬ ደርሷል አባቴ፣ እናመሰግናለን።
አዎ በደንብ ይሰማኛል።
በቃ አትንቀሳቀስ።
አንድ ጥያቄ ልጠይቅ። አትንቀሳቀስ፣ ቆም እዛው። ጥያቄ መጠየቅ ይቻላል?
ጠይቂኝ፣ ችግር የለውም።
አይ ኔትወርክ
ይሰማል ይሰማል።
ሄጄ ላናግረው እንዴ በአካል እስከሚያስብል ድረስ ነው ኔትወርኩ የሚያናደው። Okay፣ የሚሰማው ከሆነ ብዙ ሰው ትንሽ ብዥታ የፈጠረበት ነገር እንደው ታውቂያለሽ፣ ስለ ፍቺው ማን ነው ቀድሞ ያነሳው? ብር ካልሰጠሽኝ በቃ የአንቺን ሚስትነት አልፈልግም ብሏል ወይ? ቃል በቃል።
አሁን እኮ ምን መሰለሽ፣ ቆይ እኔ ዘርፍዬ አንድ ነገር ልንገርሽ። ይሄ ማለት ነው ከሌ ከሌ የሚያወራው ነገር አሁን አይጠቅመንም። አሁን እሱ እውነት የተባለው ነገር ይሄ ህይወታቸው እውነት ትክክለኛ ታሪክ ነው አይደለም የሚለውን ነው ሰው ማጣራት የሚያስፈልገው። ከዛ ውጪ ግን ይሄ ከሌ ማንም audience በአእምሮ የሆነ ጥያቄ ሲመጣበት የሚጠይቀው ጥያቄ አይደለም። ይሄ ምላሽ ቢሰጠን ለእኔና ለአንቺ የሚጠቅመን ነገር የለም። Already ተፋተዋል፣ እዚህ ጋር ደርሰዋል።
ቅንነት ሚስቲቱ ይኸውልሽ፣ ቅንነት ቆይ፣ ሚስቲቱ መጥታ ላይ ብሌ ምን አለች? ስለ ፍቺ ብር ካልሰጠሽኝ አልፈልግሽም፣ ብር ካልሰጠሽኝ ከአሁን በኋላ መተሽ 80ውን ቅደጂ ያለኝ እሱ ነው ባለኝ ሰዓት ሄጄ 80 ቀደድኩ ብላ ቃል በቃል interview ሰጥታለች። እና ይሄ ነገር እውነት የፍቺው ሀሳብ ከአንተ ነው ወይ የመጣው? አንተ ገንዘብ ካልሰጠሽኝ አልፈልግም ብለካታል ወይ?
ቆይ እኔ ያልገባኝ ነገር እኮ አንቺ መጠየቅ የፈለግሽው ጥያቄ ገብቶኛል፣ ግን ከማንም ይምጣ ከማንም ልጆቹ already እኮ ተፋተዋል። ምን ይጠቅመናል አሁን ልጅቷን ጥፋተኛ ወይም እሱን ጥፋተኛ ለማድረግ?
ህዝቡ እኮ እንትን እያለ ነው
እሺ account ከከፍለሽ
ለመስሽ ህዝቡ እሱ የዞረ በዛ ነው። ለዛ እኮ ነው ይኸውልሽ፣ ቅንነት የህዝቡን ጥያቄ እየመለሽ ነገሮችን እያጠራሽ ካልሄድሽ እኮ ችግር ነው። አሁን እሱ ይሄን ነገር ካላለ አላለም ነው፣ ካለም ደግሞ አለም ነው። ገባሽ? ካላለ በውሸት እዛች ጋር ስሙን
ይህ እኮ አሉባልታ ነው ዘርፍዬ፣ እየነገርኩሽ ያለው ነገር ይኸውልሽ፣ በእነሱ በትዳራቸው መሀል ከመፋታታቸው በፊት ተደባድበው ይሁን ተጣልተው ተሰዳድበው ይሁን አሉባልታ አያስፈልገውም። በቃ አሉባልታ እኔም መስማትም አልፈልግም። ወይ እኔ ለቅቄ እወጣለሁኝ፣ እናንተ ታወሩታላችሁ። እኔ care የማደርገው ማለት ነው እቺ ልጅ በምንም እሱም ስህተት ሰርቷል፣ ሰው ነው ገባሽ? እሱም የኔ እመቤት ሲላት አልነበረም፣ እሷም የኔ ጌታ ስትለው አልነበረችም። በነበረው በምንም ሁኔታ እነዚህ ሰዎች አለመግባባት ተፈጥሯል። እንደ ሚስት ነው ምነግርሽ፣ እንደ ባለትዳር ሴት ነው ምነግርሽ። Okay girlfriend ምናምን አይደለሁም። እኔ ሚስት ነኝ። ለአመታት ሚስት ሆኜ ኖሬያለሁ። ስለዚህ እናት ካልተመቸሽ ትወጪልኛለሽ ወይ አስውጫት ካልተመቻት፣ አለበለዚያ ወይ ታዳምጠኝ። Okay ዘርፍዬ፣ እኔ እና አንቺ የምናወራው ነገር እዚህ ጋር record ተደርጎ ልጅቷ ጥፋተኛ እንድትሆን ነው የምናደርጋት እንጂ ይሄ ማን ምን አለ የሚለው ነገር አይጠቅመንም።
እሺ።
አሁን የቆመበት ቦታ እሱ ማለት ነው የተጣሉት በከሌም በከሌም በገንዘብም ይሁን አይደለም። እሷም ገንዘቧን ይዛለች፣ እሱ ደግሞ እጁ ባዶ ላይ ነው ያለው። መኪና አጥቦ ነው የሚተዳደረው አይደለም። እሱን እናግዘው። Already የተፋቱትን ነገ እኮ ይቅርታ ብላው ልትመለስ ትችላል። እኛ እዚህ ጋር አፋችንን ከፍተን እኔ relationship ውስጥ ትዳር ውስጥ እንደ ባለ ትዳር ሴት እፈራለሁ፣ አልወድም። ለመሰለሽ ዛሬ ረግጠናቸው እሷንም ተናግረን ነገ እነሱ ውዴነሽ ፍቅሬነሽ ይቅርበኝ ይቅርበኝ ቢሉ እኛ ሜዳ ላይ እንቀራለን። እኛ አይመለከተንም። ከተፋቱ እኛን አማክረውን አልተጋቡምና መብታቸው ነው፣ ተፋቱ። Social media ላይ ሲመጣ ግን እኔ ወንድሜን መኪና አጥቦ ስለሚያድር ቆርቆሮ ነው ቤቱ እንደምታዩ። በዚህ በክረምት እሷ ያለችው ነገር በውስጥ የቀረው ነገር ብር ላኪልኝና ወይ አሳርፊኝ ትንሽ ወር ብር ላኪልኝ አለ አለችኝ አይደል አለች አይደል። እኔ እንዴት አሰብኩት፣ መኪና ሲያጥብ ውሎ እቤት ገብቶ ቆርቆሮ ቤት በጣም ይበርደዋል። ሆነም ቀረም ትዳራቸውን አጥተዋል፣ ተጎድተዋል እኮ ሁለቱ። ከዚህ በኋላ በጣም ማንም የማይመልሰው ነው። ትዳራቸውን ቅዱስ ትዳራቸውን አጥተዋል። ያንን ዋጋ ከፍለዋል። አሁን ከተለያዩ በኋላ እኛ የምናደርገው ምንድን ነው? እሷንም እግዚአብሔር የወሰንሽውን ውሳኔ ልቦና ይስጥሽ። ገባሽ አይደል? ለወደፊት ግን ተማሪ ከስህተቶችሽ። በዚህ relationship ውስጥ አጠፋው ብለሽ የምታስቢው ነገር ካለ ተማሪና ለነገ የተሻለ ሰው ሁኝበት። አንተም እሷን የበደልካት ነገር ካለ በደልን እግዚአብሔር ስለሚጠላ አንተም ተማርና ነገ ለምታገባት ሴት ወደ ህይወት ነገ ለምትገባ ሴት አትድገመው። ከዛ ውጪ ግን አንተ እሷ ሰርታ የምታድር ሴት ናት። እግዚአብሔር ልጆቿን ይባርክላት።
አንተ ግን ኢትዮጵያ ላይ ነው የምትኖረው፣ ወጣት ነህ፣ ወንድ ነህ፣ ታሳዝናለህ። መኪና አጥበህ ነው የምትኖረው። እንደ አቅማችን እንደምንችለው ይሄ ሁሉ ስድብ የመጣው በባጃጅ አይደለም። ባጃጅ ገዝተን ሰርተህ ብላ። ከዚህ በኋላ ወደ social media አትምጡ። ህይወትህን ኑር፣ ህይወትሽን ኑሪ ብለን መተው ነው ያለብን እንጂ አሁን ብናቦካው መልሰን የኔ ቆንጆ record ተደርገን መለጠፍ እንጂ እሷ ጥፋተኛ እሱ ጥፋተኛ መባል እንጂ እኛ ማንን በሰው ላይ የምንፈርጀው ማንም አይደለም። የቤታችንን ጉድ ደብቀን ብዙዎቻችን፣ እውነቴን ነው፣ በባሎቻችንና በእኛ መሀል ያለው ተቀርጾ social media ላይ ቢወጣ እንደዚህ
Share አርጉ ለጆከር። እሺ።
እና አንቺ በደንብ ትረጅኛለሽ። ሴት ልጅ ልባም ስለሆነች በደንብ ትረጅኛለሽ። ለዛ ነው የምነግራችሁ። እና ይሄ ነገር ሚዲያ ላይ ቢወጣ የእነሱ ማወቅ ምን ይጠቅመናል? ዲግሪ አይሆነን ማስተርስ አይሆነን፣ ግን ለእኛ ትምህርት ይሁነን፣ ለእኛ ለሌሎቻችን ትምህርት ይሆነን፣ እንማርበት። ጆሯችንን የምንሰጠውን ሰው እንምረጥ። ቤታችን፣ ህይወታችን፣ ትዳር ምንድን ነው? ከማግባታችን በፊት ሚስት ማለት ምንድን ናት? የሚስት ድርሻ ምንድን ነው? ባል ማለት ምንድን ነው? ባልን ለባል quality ለምሳሌ እኔ መምረጥ መብት አለኝ አይደል? ላግባሽ አለኝ ሁሉ አያገባኝም። እንደ ወንድ ቤቱን የሚመራ መሪ ያስፈልገኛል። ስለዚህ አልፈልግህም አንተን፣ አንተ ትሆነኛለህ፣ አንተ አትሆነኝም ብዬ መርጬ ነው። ስለዚህ ያ የመምረጥ መብት ደግሞ ሴቷ አላት። ወንዱ ደግሞ የሆነች ሴት ሲያይ ደግሞ እሷን ወዶ እሷ ሚስቴ ትሆነኛለች የማለት መብት ደግሞ አለ። ስለዚህ በሁለቱ መሀል የጠፉ ጥፋቶች እንዳሉ ሆነ አሁን ላይ ግን ያንን ነገር እንተወውና አጀንዳ መሆኑ ይቅርብንና ልጁን እናግዘው፣ ይነሳ፣ ወንድማችን ነው፣ ይስራ። ነገም የሚያገባት ወደፊት ሰርቶ ደግሞ ነገ አንዷን ሲያገባ እህታችን ናት አይደለ? ነገ የሚያገባትም ሴት እኮ ኢትዮጵያዊ ሴት ናት። ስለዚህ ለእሱ መልካም ሴት እንዲሰጠው እንጸልይለታለን። ለእሷም ደግሞ እንደፈለገችው ሀብታም ወንድ እንድታገባ እንጸልይላታለን። እኛ ግን በዚሁ ይሄን ልጅ እናግዘው ለማለት ነው። እና ብዙ ካወራ ምን መሰለሽ social media ላይ ብዙ የሚናገሩ ሰዎች አሉ። ያ
ማሬ፣ እኔ ለምን እንደጠየኩ ታውቂያለሽ? መጀመሪያ እሱ የሰጠው interview አለ፣ እሷ ደግሞ መልስ ብላ ይዛ ይመጣችኋል። እና የሆነ ሰዓት እሱ ያለው ከዛ እንትን አለ መሆን ካለበት የተናገረውን ያለውን እሷም እውነት እውነታ የሆነ ነገር ይዘው መጥተው እንትን ቢሉ መልካም ነው። በዚህም ሆነ በዛም ግን ወንድማችን መታገዝ አለበት። ልስራ ያለ ሰው ደግሞ ሊበረታታ ነው የሚገባው። ሁላችሁም እዚህ ጋር ማየት ትችላላችሁ። እኔ ዘርፌ የእኔ ባል ቢሆን እዚህ ቤት እንዲኖር ፈጽሞ አልፈቅድም። እኔ እየሰራሁ ለሀቅ ነው የምነግራችሁ። እኔ ዘርፌ እግዚአብሔርን ነው የምላችሁ። ይሄ ለሚዲያ አይደለም የማወራው። ለምን እሱ ውበቴ ነው፣ እኔ ውበቱ ነኝ። ማን ነው እሱ ብቻ አፈር ከድሜ በልቶ እኔን ያስተዳድር ያለው? እኔስ ባግዘው ከጎኑ ሰው እኮ እምነቱን ክዷል።
Account እያሉ ነው ዘርፍዬ፣ ይቅርታ account ጻፍላቸው።
Account ማሬ እሱን follow አርጉትና inbox አውሩት። ለመሰለሽ በኋላ ትክክል ያልሆነ ሰጥተው ደግሞ በሌላ መበላት ነው የሚሆነው። Account በ inbox አዋሩት እና ምላችሁ ምንድነው እኔ
ቀን መቶ ምናምን ሺህ ሰው አውሪ፣ አንቺ አውሪ፣ እሺ ችግር የለውም አንቺ።
የእውነት ነው የምላችሁ። እኔ ዘርፌ ይህ ግለሰብ የኔ ባለቤት ቢሆን ኖሮ እዚህ ቤት ላይ እንዲኖር አላደርገውም። ለምን የእኔ ወንድም እንደዚህ አይነት ቤት እንዲኖር ስለማልፈልግ። ታዲያ የያዝኩት ገንዘብ ቀድጄ ልጥለው ነው ወይስ አቃጥዬ ልሞቀው ነው? Already በ80 ያገባሁት ባሌ ነው። Already በክብር የተቀበለኝ ባሌ ነው። ምን ችግር አለው? ለሱ ባደርግ ለሱ ብሆን የበለጠ አምራ። የሚያሳፍረው እኮ በፌስቡክ ያወቅሽ ወንድ ሰው ይሁን ሰይጣን ዳስሰሽ አይተሽ ሳታቂ ወድሻለሁ ብቻ ስላለሽ ብር ቸገረኝ ሲልሽ አውጥተሽ መላኩ ነው እንጂ እኮ ነውር ለባል እኮ መስጠት ነውር ነው። እንደው ባሌ በላኝ ብሎ ማውራት ራሱ እኮ ክብር ነው። ከሆነ ካልሆነ ራሱ ከካደ ባሌ የ80 ባሌ በላኝ፣ የ80 ባሌ ከዳኝ ብሎ ማለቱ በራሱ እኮ ክብር ነው። የማላውቀው ወንድ በፌስቡክ ጀንጅኖ ይበላኝ ከማለት። ስለዚህ ልንገራችሁ፣ ሁላችሁም ራሳችሁን ፈትሹ። ደሃ ናችሁ፣ ማጣትን ታውቃላችሁ። የእውነት ኢትዮጵያ ላይ ተሰርቶ በሰላምና ተሰርቶ እንደፈለጉ መኖር ቢቻል ኖሮ ማናችንም ሀገራችንን፣ ቤታችንን፣ ኑሯችንን ትተን ባልተሰደድን ነበረ። መሰደድ የቻልነው ተሰደድን፣ ያልተሰደደው ደግሞ እንደዚህ አይነት ህይወት የሚኖር ብዙ ሰው አለ። ሰውን እንዴት በማጣቱ ታሸማቀቁታላችሁ? ወንድም የላችሁ? ተው፣ እግዚአብሔርን ተው፣ ጥሩ አይደለም። እግዚአብሔርን ፍሩ።
እኔ አሁን እያልኩ ያለሁት በትዳር መሀል የሚሆን ነገር ምንም ሀራም አይደለም፣ ወይም ደግሞ ኃጢአት አይደለም። አይደለም ገንዘብ እሱም ገላውን እሷም ገላዋን ተሰጣጥተዋል። ከባዱን ነገር ይሄን ነገር ግን እናንተ እንደ ነውር አይታችሁ ለማሸማቀቅ አትሄዱ። ሰውየውን ተውት በቃ። የእኛ ሚሊዮነሮች የእኛ ሀብታሞች አረብ ሀገር በቃ ቱጃር ሆናችሁ የምትኖሩ ራሳችሁ እንደዛ ነው የምታዩት። ለፍቶ ጥሮ ግሮ አዳሪ ነው። አግዥኝ ልስራ ነው ያለው። ልስራ ያለን ሰው ደግሞ አከርካሪውን ማለት መስደብ ትክክል አይደለም። ምን ነው እናንተ ደብሮኛል፣ ደገፍ አድርጉኝ፣ ቆስቁሱኝ ላለው አይደል እንዴ ቪዲዮ ስትሰሩ ብር ስትልኩ የነበራችሁ? እሱ አራዳ ስላልሆነ ፈርዞ ስላልመጣ አማርኛው ስላላማረ ነው እንዴ? ተው በቃ። ሁላችንም ቤት አለ፣ ሁላችንም ቤት አለ። አትስጥ ምናምን የምትይው ብትሰጥ ትዳሯ ነው ማሪ፣ ብትሰጥ ትዳሯ ነው፣ ኑሯ ነው። ቢክዳት በህግ ቀጥ አድርጋ የካዳትን ነገር የበላትን ነገር ማስመለስ ትችላለች። የ80 ባሏ ነው። ገባሽ አይደለ? ትዳርና boyfriend girlfriend ወቁ። ይሄ ራሳችሁ የራሳችሁን ኑሮ እየኖራችሁ ትዳራችሁን በሰላም ሀገር እየኖራችሁ ሰው ትዳር እንዲጠላ ትዳር ማድረግን እንዲጸየፍ አታድርጉ። ትዳር ክቡር ነው። ጋብቻ ክቡር ነው። በትዳር ውስጥ ሆኖ መደጋገፍ ክቡር ነው። ሰጥተሹ መቀየር የሚችል አይነት ሰው ደግሞ ማግኘት እድለኝነት ነው። ስንቶቻቸው ናቸው አረብ ሀገር እየሰሩ ለኢትዮጵያ ላለው ባላቸው ብር ልከው ቤት ሰርተው መኪና ገዝተው ባጃጅ ገዝተው ትልቅ ደስ የሚል ኑሮ የሚኖሩት? የሁሉም ህይወት እኮ የወደቀ አይደለም። ሁሉም እኮ የተበላ አይደለም። የብዙ ያረፉ አሉ እኮ፣ ብዙ እኮ በትዳራቸው እፎ ያሉ አሉ እኮ። ልጆቻቸውን ጣል አድርገው ባሌን ላግዘው ብለው አረብ ሀገር ወጥተው ባላቸውን አግዘው እኮ በክብር የተመለሱ አሉ። የሁሉም ሰው ህይወት አንድ አይነት አይደለም። ሰርቶ ይብላ።
Moderator ካለ account ኡን ለጥፉልኝ እባካችሁ comment section ላይ፣ 10271955697፣ 10271955697። ስሙ ተክለወልድ ጥጋቤ። ይቅርታ።
ተክለወልድ ጥጋቤ።
Moderator።
ተክለወልድ ጥጋቡ።
ተክለወልድ 1000።
አሁን ታያላችሁ። እግዚአብሔር ለሰላም ይህን ሰው ያመጣው እግዚአብሔር ቀና በል ስለው ነው ያመጣው። የምር ፈጣሪ ለሰበብ አመጣው ይሄን ሰው ለሰበብ። ሰው ደግሞ በሰው ነው የሚቀየረው። ማንም ሰው ይዞ የተፈጠረ ይዞ የተወለደ የለም። የምሬን ነው የምላችሁ። ጅል አትሁኑ፣ ጅል አትሁኑ። የእናንተ ኑሮ ከባልሽ ባሌ ይበልጣል ሽሮ አበድሪኝ ነው የእናንተ ህይወት። ከባልሽ ባሌ ይበልጣል ሽሮ አበድሪኝ። የአንቺ ባልስ ድንጋይ ይብላ አይደለ? ተክሌ።
ወይ።
ደከመህ እንዴ አባቴ?
ተክልዬ እኔን ልመሰጥልኝ ብሏል። አይዞህ አይዞህ፣ የሰው ነገር እንዳትሰማ።
ኧረ አይሰማም።
አንተ ጎበዝ ሰው ነህ።
እሺ፣ ኧረ ምንም አልሰማም።
አይ ጥሩ ላይ
እህቶቼ ኑሩልኝ፣ እናንተ ኑሩልኝ። ምንም ችግር የለም። ምንም አልሰማም። የእናንተን ሀሳብ እየሰማ ነው። እህቶቼ አመሰግናለሁ፣ አከብራችኋለሁ።
እዛች ጋር ብቻ እንደምንም
አይዞህ፣ ማጣት እኮ ንቅሳት አይደለም።
እሺ እህት አለም፣ እሺ።
የምሬን ነው።
ስለ እውነት ስለቆማችሁ ከእውነት ጎን
ጆከር ለጆከር share አድርጉለትና ዛሬ ለግዙት ይፈልጋል።
አከብራችኋለሁ። በጣም ወዳችኋለሁ እህቶቼ። ያ በቃ አለኝታን የሆናችሁ በጣም ወዳችኋለሁ።
ቁርባንን የመሰለን በቁርባን የተጋቡትን ጋብቻ
አዎ።
አይዞህ ካትስማ፣ ለበጎ ነው፣ ሁሉም ያልፋል። እሺ ደግሞ አንተ ይወልድ ተክላይ ተክልዬ ተክልዬ ጥጋቡ ይኸው ብዙ የሚወዱክ የሚያከብሩክ እንደ ወንድማቸው የሚያዩክ ብዙ ሰዎች አሉ።
አቤት።
እነዚህ ሰዎች ለአንተ የሆነ ነገር ያደርጉልሃል። ሲያደርጉልህ ደግሞ በተደረገልህ ነገር ሰርተክ ጎብዘክ ራስህን ቀይረክ የተሻለ ሰው ሆነ ከዚህ ቆርቆሮ ቤት ወጥተክ የተሻለ ቤት ተከራይተክ ሰርተክ ራስህን መቀየር መቻል እንዳለብህ ማሳየት መቻል አለብህ። እሺ።
እሺ እህቴ፣ እሱን አሳያቸዋለሁ። እግዚአብሔር ብቻ ያሳካልኝ እንጂ አሳያቸዋለሁ፣ አኮራቸዋለሁ።
ባጃጇን ወደ መኪና ቀይረህ ያሳካል። እንጠብቃለን። አይዞ ችግር የለው። ሰው ቤተክርስቲያንን በር ላይ ቁጭ ብሎ የለም።
ዘርፌ፣ አሁን አንቺ ጋርም ያሉ ሰዎችን ይሄን account የራሱ account ነው፣ የራሱ account ነው።
ለሌላ ሰው
እሱ ራሱ ባለበት ነው የምነግራችሁ። 1027 1955 1027 1955 697 ተክለወልድ ጥጋቤ ብላችሁ የምትችሉትን አስገቡለት
ነው። 1955 69 7።
ብላችሁ አስገቡለት። ካስገባችሁ በኋላ screenshot አድርጋችሁ መላክ ትችላላችሁ።
69 7።
የምር ፍቅረኛ ባይኖረኝ ዘርፌ ለምን አታገቢውም?
መግባት አይችልም።
እንደሱ አይነት ባል ተገኝቶ ነው።
መሰላችሁ እንትን እናድርግ። እኔ ወይ ልውጣና ጆከርን አስገቡት። በቃ አይሻልም? እስቲ ጆከር አለ ሲጀምር
ጥሩትና ይግባና የሚያግዘውን ያግዘው። ተባበሩ፣ ተባበሩ፣ አግዙት፣ ወንድማችን ነው። እንጂ አንቺ እውነት እንደዚህ ስታሽሟጥጡ ስታንጓጥጡ የነበራችሁ ሰው የእናንተ ወንድም ቢሆን ደስ ይላችኋል? እንደዛ የተባለው አትታነቁም እንዴ? ሰው የራሱን ዞር ብሎ አያይም እንዴ? እኔ እኮ በጣም የምትገርሙኝ ምንድን ታውቃላችሁ? አንቺ ወንድምሽ ሊያገባ ከዚህ የቀለበት የሱፍ የድግስ ብር ልከሽ ወንድምሽን ድረሽ እዚህ ጋር ደግሞ መጥተሽ በሌላ ወንድም ላይ እንደዚህ ፊን ፊን ማለት ጥሩ ነው? ወንድማችሁን አልደግሳችሁ አልዳራችሁም፣ ጎጆ መውጫ አላደረጋችሁ፣ ቤት ሰርታችሁ ወንድማችሁን በትዳር እንዲሞሸር ያደረጋችሁ የላችሁ። ምንድን ነው የተለየ ነገር? በሚስትና በባል መሀል ምን ነውር አለ? ምን ነውር እስኪ ምን ነውር አለ? የአረብ ሀገር ምን አግብታችሁ እሱ ለእሱ ኢጃዛ ቤት ተከራይተሽ አንቺ እዛ መዳም ቤት 3 ወር 4 ወር ተጠግረሽ መተሽ የሰራሽውን ለዚህ ኢጃዛ ቤት ቁጭ ላለው ባልሻ እንዴ ስትቀልቢ የምትኖሪው? ምን እንደው ምን የተለየ ነገር ኖሮ እንደው የትኛው life ላይ ኖራችሁ እንዲቂን የምትሉት እሱ ላይ mood የምትይዙት? Guys፣ ኮፍያውንም አልብሱት፣ gift ም ካለ ባርኩት። እንዴ ይሄ እኮ የብዙ ወንዶችን እኮ እንትን እኮ የሰበረ እኔ ማውቃቸው መድኃኒዓለምን ምንድን ነው የእሱን ሚስቴን አግዢኝ ማለት እንደ ነውር፣ የእሷ ደግሞ ሰርተክ እንደዚህ አትሆንም ብሎ ማለትን እንደ ጀብ። በእነዚህ ሁለት ሰዎች መካከል ጀግናም የለም ጀግና ያልሆነም የለም። በቃ ሁለቱም አጥተዋል፣ ትዳር አጥተዋል። እግዚአብሔር የሰጣቸውን ትዳር። እንደዚህ አይነት ጥሩ ሰው ደግሞ አይገኝም። መድኃኒዓለምን የሆነች አበባ የሆነች ሚስት እግዚአብሔር እንደሚሰጠው አሳይቶኛል። ተክሌ።
አቤት።
ጸዴ ሚስት ጀባ ብያለሁ።
አቤት እህት አለም።
እንካ የመኪናውን ቁልፍ እንካ ብትል እንግዲህ የኔ ጌታ ይገባል።
አመሰግናለሁ አመሰግናለሁ።
ፈገግ ሲል ራሱ ጨለማው ፈገግ አለ። አያችሁ፣ ፈገግታው ራሱ ብርሃን የሆነ ሰው ይሄንን የመሰለ አበባ ነው ያጣችሁ።
እግዚአብሔር ያክብርልኝ። ከጎኔ ስለቆምሽ በጣም ደስ ብሎኛል እህቴ።
ኧረ እኔ እቆማለሁ። እኔ ወንድም የለኝም። ይኸውልህ እንደዚህ በእናቴ ተወልጄ አብሬ ያደግኩት ወንድም የለኝም። ግን በምንም አይነት ሁኔታ ወንድ ልጅ ሲጎዳ ማየት አልፈልግም። ወንድ ልጅም ሴትን እንዲጎዳ አልፈልግም። ግን ያንተ ማጣት ነው። የሰው ልጅ እኮ ህንፃ፣ ሀብት፣ ሁሉ ነገር ኖሮ በአንድ ቀን በአደጋ በሆነ ነገር መንግስት መጥቶ አሽጎት በሆነ ነገር እቺ ገንዘብ ትጠፋለች። የዛን ያህል ደግሞ ገንዘብ ይመጣል። እንዴ ለምሳሌ እንደው እግዚአብሔር ያርግለትና ወሽመጤ ይቅርታ ተክሌ እንደው እንደ ቀልድ በአንድ በ10 ብር በ20 ብር ሎተሪ ቆርጦ 10 ሚሊዮን ብር ቢደርሰው ገንዘብ ይሄ አይደል እንዴ? አይደል እንዴ? ቅንነትዬ ሎተሪ ቢደርሰው የሆነ እጣ ቢደርሰው አረ የሆነ የቆጠበውም ነገር ካለ ተጠራቅሞ እንካ ቢባል فلوس እኮ ይሄ ነው። ከዚህ የዘለለ ነገር የለውም። ትዳርን ግን እንደዚህ ማግኘት አይቻልም። ትዳርን እንደዚህ መውሰድ አይቻልም። ብሆን እኔ ሞቼ እቀበራታለሁ እንጂ በእንደዚች አይነት ቤት ወጥቶ እንዲገባ አላደርግም። እንደው ባልሰራለት ተከራይቼ አስቀምጠዋለሁ። ተከራይቼ ስራ፣ አንተም ስራ እኔም ልስራ እያልኩ እንዴ ሰው እኮ ለባሉ እኮ ሟች እኮ ነው። ሴት እኮ ፍቅረኛዬን አየሽ ብሎ እኮ ድብድብ የሚወጣ እኮ ነው። እንደው አንተ ላይ ሲሆን በረቱብህ እኮ ይኸውልህ፣ አንተን የሚሰድቡክ ምን አይነት ሴቶች እንደሆኑ ታውቃለህ? ተክልዬ ልንገርህ፣ በየፌስቡኩ እና በየቲክቶክ ሜሴንጀር ሲጀነጀኑ ተጀንጅነው የራቁት ፎቶ የተያዘባቸው ብር ላኪልኝ ሲላቸው ልከው የተበሉ እነሱ ናቸው እኮ የሚንጫጩብህ እንጂ ጨዋ ሴት አንተ ላይ አትናገርም። ጨዋ ሴት ለወንድ ክብር ያላት የሚስትነትን ክብር የምታውቅ ሴት አትነሳብህም፣ አትናገርህም። አንተን ግን በየምናምኑ የተበሉ ዝርክርክ ሴቶች ያው አንተ እንደዚህ ሆነ ስትመጣ እነዛን ወንዶች የተበቀሉ መስሏቸው ነው የሚጮሁብህ እንጂ ማጣት ምንድን ነው? ማጣትና የእጅ ቆሻሻ አንድ ነው። ሲታጠቡት ይለቃል። ማንም ሰው ይዞ አልተፈጠረም። ፍትህ ለወሽመጤ guys፣ ፍትህ ለወሽመጤ በሉ። እግዚአብሔርን ደግሞ ወሽመጤ ስትባል ይሄ የአንተ ቅጽል ስምህ ነው። እኛ ማናቀውን ወሽመጥ በአንተ ነው የሰማነው። ስንቴ ነው ወሽመጤ የተሰበረው? ፈገግ በል እንዳይከፋ የኔ ወሽመጤ። እግዚአብሔርን ሰዴ ስም አወጣ በራሱ። አግቢው አግኝቼው ነው፣ አግኝቼው ነው። ባጃጅ ግዢልኝና ልስራ የሚል ባል ተገኝቶ ነው። አንቺ እያለሽ ለምን ሰራለሁ ከሚል አይሻልም? አለ እኮ አንዱ፣ አንቺ እያለሽ ለምን ሰራለሁ፣ አንቺ እያለሽ ለምን አፈር ይነካኛል የሚል ባል አለ እኮ። እንደ ወሽመጤ አለ የኔ ጠንበለል። እንጋባና እንረፈው እንዴ guys፣ ይሄ ለቀልድ ነው። ገና ለገና ባጃጅ ይገዛለታል ብላ ነው ትላላችሁ እኮ እናንተ። ግዢ ጌታ እንገዛለታለሁ ቢኖረኝ ቢኖረኝ። የምር ወሽመጤ ፈታ ፈካ በል፣ ሰርተ ብላ። ምን ትያለሽ? ባልና ሚስት ቢረዳዳ ምን ክፋት አለው?
አንድ ደቂቃ።
የኔ ወሽመጤ፣ ወሽምነት የወንዶች የበላይ። በቅርቡ ክሊፕ YouTube እንስራ እንደ እኔ እናንተ። መጥቼ ኢትዮጵያ በአንዴ ነበር የምፈምሰው ከሱ ጋር ብሰራ ራሱ። እንደ ቀልድ አትዩት፣ ሰውየው ቀሽት ነው። ሰውን በማጣት አትኮንኑ እሺ። ጌታን ማጣት ከሰው ያሳንሳል። ማጣት ከሰው ያሳንሳል። ቁም ነገር ሲባል ማጣት መጥፎ ነው። ማጣት የሰው ፊት ያስወጣል። ቢልለትና ቢመቻችለት የሰው ፊት አይወጣም። እግዚአብሔርን እናንተ መልኩ ላማረ እኮ እንርዳው የምትሉ እኮ ናችሁ። ገና ለገና ሰውን በእይታ ገምታችሁ እንትን ማለት። Guys፣ የወሽመጤን ቤት በ gift ባርኩለት። ለጆከር share አርጉና ያግዘው። የኔ ወድ፣ የኔ ጠይ ማሳ መሳይ፣ ጠይ ማሳ መሳይ ወሽመጤ፣ ጠይ ማሳ መሳይ ወሽመጤ። ይሄንን ክሊፕ ነው ምለቅልክ guys። እስቲ እነዚህ 2000 ሰዎች ሄዳችሁ YouTube ኤን subscribe አርጉ፣ ይለፍልኝ። ወሽመጤ እስኪ subscribe አርጉ አትበልቺ ልጅ የኔ ጌታ ወሽመጤ ስማ ተክሌ፣ YouTube እኮ ከፍቻለሁ፣ subscribe አርጉ በላቸው። ቤቱን ሞቅ ሞቅ አርጉት። እኔ ቃል አስገባ የኔ ጌታ። ትቼው ራሱ ሊሄድ አንጀት ያልችላለ ስፍስፍ አለ። ልብሱን ማን ያስገባው? በለድያ ይመጣል። ሀቢቢጂ የዚች አሻንጉሊት እጅ ራሱ። ወጣ እንዴ ወሽመጤ ወጣ።
አይ ኧረ ወሽመጤ አትበይውም እናቴ፣ ወሽመጡን እየቆረጥሽ ነው። ወሽመጥ
ወሽመጤ እኮ ጸዴ ስም ነው።
ዘርፌ የጆካ live ላይ አለ፣ ጆካ live ላይ አለ እና እስቲ እንትን አድርጊ ላኪለት።
ብቻውን ነው ከሰው ጋር ነው?
እኔ እንጃ። ቆይ ገብቼ ሊው
ከሰው ጋር ከሆነም ላኪለት። ታራ የእኛ አራዶች ደህና ናችሁ?
ገዝታ አለው። ይኸው check ላድርገው ወይ ጆካዬ።
ሴትዮዋን የለም እኮ።
ኧረ ሰው ቤት ነው ያለው። ሰው ቤት ደገስት ላይ ማን ገ ነው? ምን እየሰራ
ነው? ባልና ሚስት ናቸው ወይ ብሎ አቅርቦ አባቱን ምንድን ነው የሚባለው? ለምን ክርስቲያኖች ታጉዝ ይባላል አምጥቶ ሲያረጋግጥ፣ ስለዚህ ያን ጊዜ እኛ ትክክል ነው ብለን ሀሳቡን ተረድተን እንደ ሀቢባ በጨፈናው ሀቢባ እየሰሩ ያሉት አሁን ከጀርባ ልጁን እንደዚህ ኔትወርኩ ተቆራርጦ ምናምን ተብሎ የባንክ account አስቀመጠ ተቸግሯል ተብሎ ገንዘብ ሊገባ ከጀርባ ሄደው ሊካፈሉ ነው። እስከ ዛሬም ሲደረግ የነበረው እርዳታ ይሄ ነው በቃ።
ጆከርዬ፣ እኔ ቃል ገብቼ ነበረ።
ልንሰጠውና በዚህ ሰዓት ነበረ የተቀጠርነው እኛ እና
ማድረግ ይሻላል።
ቢሆን ስራውን ቢሰራ ጥሩ ነበረ። ሲቀጥል ደግሞ በውስጥ በኩል እኔ ጆከር የሆነ ልክልሃለሁ በዚህ ጉዳይ ላይ፣ አሁን በምታወሩት ጉዳይ ላይ አንዳንዴ በአደባባይ የማይወራ ወሬ አለ። ፋይል ማወራት ነገር አለ።
በውስጥ ደውልለት። Anyway ምንድን ነው guys ዋና
አይን ያወጣ ብልግናና ሌብነት ይቅርባችሁ guys፣ በህዝብ ላይ ተው
Guys ይኸውላችሁ ልንገራችሁ፣ ሀሳብ አትፍረዱ። ወሽመጤ ሲመጣ ያለ እኮ አለ ኔትወርክ guys። ወሽመጤ አሁን ነውር ነው እንዴ? ጸዴ ስም አይደል? ምን ችግር አለው? ራሱ ነው ወሽመጤ ብጥስ አላለ። በዚህ ብንጠራው ራሱ ችግር የለውም እንዴ? ወሽመጥ መበጠሱ መሰለኝ ይሄን እድል ይዞለት የመጣው። አሁን ባጃጅ እኮ ሊገዛለት ነው እግዚአብሔር ከረዳው ኢንሻአላህ ያ ረብ። የምር እኔ
እኔ የምለው ጆከር ሀቢባ አይደለም። ምን ለማለት ተፈልጎ ነው?
ምን አድርጎ ነው?
ወይ ጆከር የሚለውን ላሰማሽ። ሀቢባ ናት አውቃ ነው ድራማ አሰርታ። እንዲህ ሀቢባን ለመምታት ሲባል ደሃው ልጅ ለምንድን ነው የሚመታ ያለው? ይኸውልሽ።
ሌቦች በአጠቃላይ ሌባ አፍንጫሽን ይዤ ነው የማስወጣሽ። የሌባ ስብስብ።
በዛ ዓለም ጦርነት ተነሳ። በቃ ጉዴ ነው።
እያነካካችሁ ነው።
No እሱ
እኔ ልንገራችሁ guys፣ ልንገራችሁ እኔ
ሀቢባን በነገር ለእንትን ለማለት ሲል
ይህንን የመሰለ ነገር ነው። ስለዚህ ምንድን ነው የሆናችሁ?
Live ላይ ነው እንዲ ያለው live ላይ ነው።
ሰው ቤት guest ላይ ነው።
ይህንን የመሰለ በዚህ መልኩ እኔ መናገር አሁንም አልፈልግም። ጆከር ተሳስተሃል እንዳልባል እራሱ ባፉ
ያስገቡታል።
መጨረሻ ላይ ሳያስጨርሰኝ ቴሌግራሙን ዘጋው። ቴሌግራሙን ሲዘጋ
Guys የሚባለው ነገር ባይገባኝም እኔ አንድ ነገር ልንገራችሁ። በባልና በሚስት መካከል የሚደረግ ነገር ነውር አይደለም። ባል ለሚስቷ፣ ባል ለሚስቱ፣ ሚስት ለባሏ ነው። አንድ ወንድ ልጅ ቸገረኝ ብሎ ሚስቱን አግዢ ማለቱን እንደ ነውር አይታችሁ፣ አዎ እንደ ነውር አይታችሁ፣ እንደ ኃጢአት አይታችሁ ላወራችሁ ሰዎች አይባልም፣ አይደረግም። ትዳር ነውር የሌለበት ነገር ነው። የእሱ ቸገረኝ ማለቱ እንደ ነውር አትዩበት ነው። ይሄ የኔ አቋም እንጂ ሌላ ምንም ነገር እንትን አይደለም። ሰውን ደግሞ በማጣቱ ማሸማቀቅ ትክክል አይደለም። የምሬ ነው፣ ትክክል አይደለም። ነገ ሰርቶ ይለወጣል። ነገ ሰርቶ ያገኛል። እግዚአብሔር ነገ ቀኑን ይቀይርለታል። ልጁ ሳይሄድ አይቀርም። ተንገላታ። Guest ራሱ መግባት አይችልም እኮ ሰው ቤት፣ guest ራሱ ሰው ቤት መግባት አይችልም። አጨብጭባችሁ አጨብጭባችሁ ቀራችሁ። በቃ እሱም ታርቀዋል እንዴ! እኛ መቼ ምን አለን? እንኳን ተጣሉ እኮ አላልንም። እኛ እንኳን ተጣሉ ብለን እኮ እንደናንተ አልተደሰትንም። መጣላታቸው በዚህ ምክንያት መለያየታቸው እኮ ነው የደበረን። በዚህ ምክንያት መለያየታቸው፣ በዚህ ምክንያት መጣላታቸው እኮ ነው የደበረን እንጂማ ለምን ታረቁ? በፍጹም የእነሱን ሰላም እንፈልጋለን። እኔ ባልና ሚስት ሰላም ሆኖ በሰላም እንዲኖር ነው የምፈልገው። ገባችሁ? ባልና ሚስት በሰላም እንዲኖር እሱ እሷን ቢያግዛት እሷ እሱን ብታግዘው ምንም አይነት ነውር የለውም። ስለዚህ ትዳር ክቡር ነው። ትዳራችሁን አክብሩ። ቅንነት። እኔ አሁን ሰዓቴ ደርሷል። ልሂድ።
አውጣና እንትን መስመሩን አንተ ተጠቀመው፣ ለእኔ ደግሞ ስጠኝ ብዬ ነበር። ኢንሻአላህ ሊሰጠኝ እንትን ይላል።
ዋና አቤት።
አዎ።
ወይ።
ሂድና ቤት ላይ በደንብ እናወራበታለን።
እሺ።
ልሄድ ነው።
ተክሌ ወጥተህ ግባ።
እግዚአብሔር ይስጥሽ። ጥሩ።
ሰጥቶሃል። እይታህን እየከለከለክ ነው። ቲክቶክ የሆነ ነገር አሳይተህ ነው መሰለኝ። ወጥተህ ግባ እንደ አዲስ።
ቪዲዮ እየቀዳሁ እኮ ነው። ጃንጆ።
እሺ፣ አይ ሳንቲም አልቆ ነው ቅንነት፣ ሳንቲም data አልቆብኝ ነው። አሁን ሞልቻለሁ።
No፣ አይ አይደለም፣ አይደለም። ቲክቶክ አንተ ጋር ስመጣ እያሳየኝ ነው። የሆነ ነገር አጥፍተህ እንትን ብሎሃል እና እይታህን ቀንሶብሃል። 300 ሰው እያየ፣ 1000 ሰው እያየ ነበር። የሆነ ነገር አጥፍተሃል፣ የሆነ ነገር አሳይተሃል መሰለኝ፣ ወይ ስለት ነገር አሳይተህ ይሁን አላውቅም። ብቻ እንትን በል፣ ወጥተህ መግባት አለብህ ግዴታ።
ትንሽ እንትን እንዴ ሌላው
ይምጣና እናግረዋለን እያለ ነው ጆካ።
ይቺን ልብስ ገዝቻታለሁ እንድታውቁ።
እሱን አያይዘን
ስማ
እንዴት እንደተገናኙ ልጅቱን
ጆከር።
ቆይ ስማ፣ ጆከር የሚለውን
ተቸግሯል። እኛ ወደ መዋጮ
ጆከር የሚለውን ስማ። ወጥቶ ሊመጣ ነው።
መኪና መንጃ ፈቃድ አለኝ ስላለ ከቤዛ ጋር ሆነን ሙሌም አለ። ወዲያውኑ ነገውኑ ስራ ትጀምራለህ። ተነጋግረን እዚሁ ያለውን ነገር ትረዳ ከሆነ እሺ ብሎ አውርተን ተቀጣጥረን በውስጥ ተጻጽፈን ይኸው ሙለር አለ።
እሰይ። ዙዙ የለችም እኮ guys።
ወሬ ነው እንግዲህ አሁን እየሰማን ስለዚህ
ዘር አስገብኝ። አሁን እንወያይበታለን በወንድማችን ጉዳይ። ሁላችሁም ያቅማችሁን ከፍ ከፍ በሉ guys።
ዱባይ ማስታወቂያ ሊሰራልን ነው ብላል። ኧረ እባክሽ መጀመሪያ እኛ ጉዳያችን
ዘርፌ ከገዛ ቤቴ
ቆንጆ ነው። ታምራለች።
ቅንነት ማሬ።
ዘፌ ልውጣ፣ እንትን እንትን እናድርግ።
አያውቅም እንዴ? ምን?
ምን እዚህ ታዳምጫለሽ? ምን አባሽ አገባሽ? በታ ምን አባሽ አገባሽ? ንፍጣ።
ሂጂባቸው የሚሳደቡት። እናንተ ደግሞ ምን ሆኑ ብላችሁ ነው ሰው የምትሰድቡት?
ቆይ ላስገባው እሱ።
እና ኢንሻአላህ።
ቻርጅ።
Guest። እሺ ቆይ እሱ ቤት guest እንግባ። የኔ ውድ።
Guys፣ እኔ ወደ ቤቴ እየሄድኩ ነው። ደርስ ደውል guys። 500 ሰዎች ቤቴን ባርኩት እስቲ። በውይ ዩቱቤን ሄዳችሁ subscribe አድርጉት እስቲ በእግዚአብሔር። አሁን የሁሉ አምስት ሰው በቅንነት ዩቱብ ቢሄድ 1000 ሞላለሁ። 1000 ከሞላው live መግባት እችላለሁ። Live መግባት
ዛሬ ሰኞ፣ ትናንት ሰኞ፣ ገና ሳምንቱ አካባቢ።